በዓለማችን ከ20 ሺህ በላይ የግል ጀቶች ይገኛሉ። አብዛኛውም ቁጥር በአሜሪካ ሲሆን አውሮፓም በሁለተኛነት ትከተላለች። በአፍሪካ ምን ያህል ሰዎች የግል ጀት እንዳላቸው ግልጽ መረጃ ባይኖርም እንደ አውሮፓውያኑ ዘመን አቆጣጠር በ2020 የናይጄሪያዊው ድምፃዊ ዊዝኪድ የግል ጀት በመግዛት የመጀመሪያው አፍሪካዊ እንደሆነ ይነገርለታል። በዓለማችን የናጠጡ ሀብታሞች፣ የቢዝነስ ሰዎች እንዲሁም ታዋቂ ሰዎች የግል ጀት ይገዛሉ። አንድም እንደ ሀብት መገለጫ የሚታየው ይህ የግል ጀት ለአጠቃቀም ምቹ፣ ሰዓት ቆጣቢም ሆነ privacy ያቸው እንዲጠበቅ ያግዛቸዋል። የአንድ የግል ጀት ዋጋ ከ2 ሚሊዮን ዶላር እስከ 100 ሚሊዮን ዶላር የሚገመት ሲሆን የጀት ሞዴል፣ እድሜ እና ያለበት የጥራት ሁኔታ ዋጋውን ሊያረክሱ ወይም ሊያስወድዱ ይችላሉ። ለምሳሌም የ2024 ገልፍስትሪም G700 የሚባለው ሞዴል 80 ሚሊየን የአሜሪካ ዶላር ዋጋን ያወጣል። አዲስ ወይም second hand መሆኑም ሌላው ዋጋው እንዲወደድና እንዲረክስ የሚያደርጉ ጉዳዮች ናቸው። ከዚህም በተጨማሪ የነዳጅ፣ የመስተንግዶና የአብራሪ እንዲሁም የኢንሹራንስ ወጪዎችም ትንሽ የሚባሉ አይደሉም። ይሁንና ሁሉም ታዋቂ ሰዎች፣ ሀብታሞችም ሆኑ የቢዝነስ ሰዎች እንደ ግል መኪናቸው የግል ጀት አላቸው ማለት አይደለም። በዚህም የተነሳ በሰዓት እንዲከራዩ የሚገደዱ አሉ። አንድ የግል ጀት ታዲያ በሰዓት ከ2000 ዶላር እስከ 14,000 ዶላር የሚገመት ይከራያል። ይህም በበረራው ሰዓት የሚገመት ይሆናል። ከቅርብ ጊዜያት ወዲህ ደግሞ በዓለም ሕዝብ በደንብ እየተለመደ የመጣው የ social media አጠቃቀምና የፉክክር መንፈስ መበራከት ጋር ተያይዞ የተለያዩ event ኦችን በግል ጀቶች ላይ ማሳለፍ እንደ ፋሽን ተስፋፍቷል። ምክንያቱም በ social media ዓለም ውስጥ ከተቻለ የመጀመሪያ መሆን፣ ካልተቻለ አንዱ ያደረገውን በመድገም መጀመሪያ ካደረገው አለማነስን ለተከታዮች ማሳየት ያልተጻፈ ግን ደግሞ የጸደቀ ሕግ ሆኗል። በዓለማችን በግል ጀቶች አቅራቢያ ሆኖ ፎቶ ከመነሳት ባለፈ በበረራ ላይ ሆኖ ፓርቲዎችን ማዘጋጀት የተለመደ ከሆነ ሰነባበተ። የሙዚቃ ድግስ በመጠጥ በተቀማጠለ ፕሮግራም መሬትን ለቆ በከፍታ ላይ እየበረረ ባለ ጀት ውስጥ ለማክበር የተለያየ social status ይጠይቃል። ሁሉም ተጠሪ ባይሆን እንኳን የተጠሪ ጓደኛ ለመሆን እና እዛ group ውስጥ ለመግባት በርካቶች አይደለም ገንዘባቸውን ሌላም ነገር ይሰጣሉ። በተለይም በአሁኑ ዘመን ሁሉም ታዋቂ መሆን በሚፈልግበትና የታዋቂነትም በተለያዩ ማህበራዊ ትስስር ገጾች በሚከተሏቸው ሰዎች ብዛት ልክ በተወሰነበት ዘመን ሁሉም ለየት ያለ ነገር ለማድረግ በሁሉም ሰዎች ዘንድ ያልተደረጉትን በማድረግ አቅምን ማሳየት በተከታዮች ዘንድ ብዙ ተወዳጅነትን እንዲሁም አዳዲስ ተከታዮችንም የማፍሪያ ጥበብ ነው። ከዚሁም ጋር በተያያዘ ይመስላል ታዲያ ከሰሞኑ በኢትዮጵያ በሞዴልነትና በፊልም ተዋናይነት የምትታወቀው ምህረት ታደሰ ወይም ፒፖሎ አንድ ለእናቱ በሆነው የኢትዮጵያ አየር መንገድ ለጥገና በቆመ የሕዝብ ማመላለሻ አውሮፕላን በር ላይ በአበባ በማስጌጥ ልደቷን ያስመለከተ ፎቶዎች ተነስታለች። ይሁንና የእሷ የመጀመሪያ አይደለም። በኢንስታግራም ተከታዮች በኢትዮጵያ የመጀመሪያዋ 1 ሚሊየን ተከታይ ያፈራች በቅንጡ ሕይወቷ የምትታወቀው ሀናን ታሪክ በግል ይዞታነት ያለውን የናሽናል ኤርዌይስን በመጠቀም እንደ አውሮፓውያኑ ዘመን አቆጣጠር በ2021 ላይ ልደቷን አስመልክታ የተንቆጠቆጠ ፎቶዎችን ተነስታ ለተከታዮቿ አጋርታለች። ታዲያ የፒፖሎ ነገር ለምን መነጋገሪያ ሆነ? ከምንም በላይ የሕዝብ ማመላለሻ የሆነውን የአገር ንብረት አየር መንገድን መጠቀሟ እንዲሁም ምንም እንኳ በደብዳቤ ፍቃድ የጠየቀች ቢሆንም ከአየር መንገዱ የተሰጠው ግራ የተጋባ ምላሽ ነበር። የመጀመሪያው እውቅና አልሰጠንም ማለት ለሕዝቡ አስገራሚ ነበር። ምክንያቱም በርካታ ሙያተኞች የተሳተፉበት ይህ ፎቶግራፍ ሙያተኞቹ ከነመጠቀሚያ እቃዎቻቸው ወደ ቅጥር ግቢ ሲገቡ አላውቅም ማለት ለደህንነት አስጊ እንደሆነ በአየር መንገዱ ተጠቃሚዎች ተገልጿል።
በመቀጠል ደግሞ በአስተዳደሩ ውስጥ የተፈጠረው የግልጽነትና ተጠያቂነት ማነስ ብሎም የውስጥን የአስተዳደር ገመና ደጅ በማውጣት ህዝቡ ክፍተቱን እንዲያይ ማድረጋቸው ሌላኛው መሳቂያ አድርጎታል። ከሱም ሲብስ በገጾቻቸው ያወጧቸው መግለጫዎችን ማጥፋታቸው ህዝቡ በተቋሙ ላይ ያለውን እምነት እንዲያጣ ሰበብ ሆኖታል። የሆነ ሆኖ ዓለም የዋጋ ተመን በማውጣት ከተማን ከመጎብኘት እስከ አየር ላይ ድግስ ማዘጋጀት በደረሰበት ጊዜ የአንድን ሞዴል በደብዳቤ በተጠየቀ ፈቃድ ፎቶ መነሳት ይህን ያህል አጀንዳ መሆኑ ወደ ተቀረው ዓለም ለመድረስ ብዙ ልንጓዛቸው የሚገቡ መንገዶች እንዳሉ ያሳየናል። የቀረው ቢቀር የቆመ አውሮፕላን ጋር ፎቶ መነሳትን በክፍያም ቢሆን መፍቀድ መቻል ለዚች ድሃ ሀገር ተጨማሪ የገቢ ምንጭ፣ ለሞዴሎቻችንም ተጨማሪ ተከታይ ያመጣልላለሁ።